በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ የተዋሕዶ ልጆች፣ ኦርቶዶክሳውያን ወገኖቼ ከሁሉ በማስቀደም በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ከዚህ በመቀጠል አንድ አባላችን ያቀረቡትን ጥያቄ መሰረት ያደረገ አጭር ማብራሪያ ስለተሰጠበት ሁላችሁም እንድትከታተሉት ከወዲሁ አደራ እላችኋለሁ። እንዲህ ይላል ጥያቄው። አንድ ሰው ንስሐ ሳይገባ ሌላ ሰው ማቁረብ ይቻላል፣ ሕፃናትን ጨምሮ ይላል። በመሰረቱ እንዲህ አይነት አስተሳሰብ ውስጥ መግባት በክርስቲያናዊ ጠባይ ሊለመድ የማይገባ ነው። እኛ አሁን ሰው እስከ ኃጢአት፣ የሰው ልጅ እስከ ነውሩ፣ እስከ ፈጸመው በደሉ እንዲኖር ተስማምተን ከዚያም በላይ ደግሞ እስከነ ኃጢአቱ እስከነ ነውሩ ሌላውን ሰው ለማጽደቅ፣ ሌላውን ለማቁረብ፣ ሌላውን ቅዱስ ለማድረግ፣ ንጹሕ ለማድረግ ወደሚያስችለው ወደ ትልቁ ክብር መሄድ ይችላል አይችልም ብለን እስከ ማሰብ ወይም ደግሞ በዚህ ጉዳይ እስከ መስማማት የምንደርስበት ምንም አይነት አስተሳሰብ መኖር የለበትም። እንዲህ አይነት የምናሳድረው ወይም ደግሞ ወደሚቀጥለው ጊዜ የምናዞረው የኃጢአት በጀት ወይም ሂሳብ ሊኖረን አይገባም። እንደዚህ አይነት ነገሮችን ስንሳሳብ ኃጢአትን ወደ ሕጋዊነት፣ ሕጋዊ ፈቃድ ወዳገኘ አንድ ድርጊት አድርገን ልናመጣው ስለምንችል መታሰብ የሌለበትም ነው። እንግዲህ መቼም በተጨባጩና በዚህ በገሃዱ ዓለም በፈጠጠው ዓይናችን እያየን ያለነው በእርግጥ እነዚህን በዕድሜ የሸመገሉ ሰዎችን እነሱም እንኳን ፈቃደኛ ባይሆኑ ዕድሜ ገድቧቸው፣ የጤና ጉዳይ ገድቧቸው በሆነ ጭንቅ ውስጥ ሆነው ለመቁረብ፣ ቤተክርስቲያን ለመሳለም፣ ለመጠመቅ ባሰቡ ጊዜ ያው በስጋ ልደት ቤተሰብ የሆነ ልጅ የሆነ የቅርብ ዘመድ የሆነ እሱ ጻድቅ ባይሆንም፣ እሱ ቆራቢ ባይሆንም፣ እሱ ቤተክርስቲያን ሳሚ ባይሆንም ይዟቸው መምጣቱ የተለመደ የምናየው ነገር ነው። ግን ሕጋዊ አሰራር ነው ብለን አይምሯችንም አይቀበልም፣ የቤተክርስቲያን አስተምሮም አይደለም። ሕፃናትንም እንደዚሁ ገና በእናት እቅፍ እያሉ ስንት አመፅና ወንጀል የሚሰሩ ሰዎች አምጥተው ሊያስጠምቁ ይችላሉ። ክርስትና ሊያስነሱ አምጥተው ሊያቆርቡ ይችላሉ። ይህንን ማድረጋቸው መቼስ እንደ ነውርና እንደ ኃጢአት ወይም ደግሞ ለምን ይሆናል እኛ ራሳችን ጉልበተኞች ሆነን፣ አመፀኞች ሆነን፣ ወንጀለኛ ሆነን እንደገና ደግሞ እነዚህን ከወንጀል ንጹሕ የሆኑትን ሰዎች ማግኘት ይገባቸውን የእግዚአብሔርን በረከት እንዳያገኙ ለምን መጡ ለምን አመጣችሁ አንልም። ቋሚ የቤተ ክርስቲያኒቱ አስተምሮ ግን እነዚህን ሰዎች እናንተ አንድ ቀን እስከምትመለሱ ንስሐ እስከምትቀበሉ እንደ ኃጢአታችሁ እስከነ ኃጢአታችሁ ናችሁ እነዚህኞቹን ፈቃደኛ የሆኑትን አምጡ ብለን እንደ ቋሚ ሕግ ማስተማር የለብንም። እንግዲህ የእኛ ቋሚ ትምህርት ማንም ሰው እስከ ኃጢአቱ መኖር መቀጠል የለበትም። አዎ ያንን ለሕፃናቶቹ ለልጆቻችን የመረጥነውን መቼስ ሕይወት እንደሚሰጥ መድኃኒት እንደሆነ እግዚአብሔር የወደደልን የፈቀደልን የመረጠልን እድል ይሄ እንደሆነ አምነን ነው የምናመጣቸው አይደለም። በዕድሜ የሸመገሉትን በጤና ጉዳይ የተያዙትን ወይም እግዚአብሔር በራሱ ፈቃድ በንስሐ ሕይወት የጠራቸውን ሰዎች የእነሱ ደስታ የእኛ ደስታ ነው ብለን ወደዚህ ከመጣን አምነንበታል ማለት። ካመንበት እንኳን ምንም እንኳን ከአቅማችን በላይ የሆነ የተፈተንበት የታሰርንበት የተተበተብንበት የኃጢአት ማሰሪያ ቢኖርም እንኳን አንድ ቀን እግዚአብሔር በራሱ ጥበብ ቆራርጦ ከኛ እንዲጥለውና ለዚህ ክብር እንዲያበቃን ባይሆን ሕሊናችን አሳምነ ነው እየተጸጸትንን መምጣት ሲገባን ግን ከነጭራሹ ፈቃደኛ የሆኑትን አምጥቶ በማቁረብ አምጥቶ ክርስትና በማስነሳት በልዩ ልዩ የደዌ ፈተና ያሉት አምጥቶ በማስጠመቅ አንጥቶ ወደ ንስሐ እንዲገቡ በአባቶች ፊት በማቅረብ እኛ ደግሞ እስከነ ኃጢአታችን እስከነ ነውራችን በደላችን መቀጠል አለብን ብሎ ማመን ስለሚያደርገው በዚህኛው መስመር አንስማማም። የሆነ ሆኖ ግን ጠያቂያችንን ላሉት እየተሰራም እየተደረገም በግልጽ እንደምናየው ይሄ ሁሉ ሕዝብ ወደ ቤተ ክርስቲያን መጥቶ ግቢውን ሞልቶ የሚያቆርበው ቅድም ያልናቸውን ለቅዱስ ቁርባን የሚቀርቡትም ሆነ ወደ ቤተ ክርስቲያን መጥተው ለመጠመቅ የሚፈልጉትን ቤተ ክርስቲያን ለመሳለም የሚመጡትን ሁሉ ይዘው የሚመጡ ሰዎች ሁሉ ከኃጢአት የነጹ ወይም ንስሐ የገቡ ናቸው ማለት አንችልም። ለምን ንስሐ መጣችሁ እናንተ ለምን መጣችሁ ተመለሱ ብለን እነዚህ የእነሱን እርዳታ የሚጠይቁ ሰዎች ደግሞ በዚህ ምክንያት ከተዘጋጀላቸው የእግዚአብሔር መንግሥት እንዳይለዩ መምጣታቸው መልካም ነው። እንደ ቋሚ ግን ሕግ አድርገን እንዳንቆጥር ነው እያልኩ ያለሁት። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ይመስገን። አሜን።